በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በድጋሚ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም አሁንም በድጋሚ እንደምን ዋላችሁ፣ እንደምን ቆያችሁ? በምሕረት በቸርነት የጎበኘን ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። እንግዲህ የምንማማርበት የትምህርታችን ርዕስ ከክህደት ትምህርት ራሳችንን እንጠብቅ የሚል ይሆናል። ሁላችሁ እንደምታዩት ዛሬ ከእውነቱ ትምህርት ይልቅ የክህደት ትምህርት በዓለማችን ላይ ተንሰራፍቶ ሰዎች ከሃይማኖት እየወጡ በብዙ መንገድ በስህተት ጎዳና እየተጓዙ ነው የሚገኙት። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄ የጥፋት ዘመን፣ የክህደት ዘመን፣ የኑፋቄ ዘመን ከመምጣቱ በፊት አስቀድሞ ይሄ ከመሆኑ በፊት እንድንጠነቀቅ፣ በዚህ ዘመን የምንገኝ ሰዎች ከክህደት ትምህርት ራሳችንን እንድንጠብቅ አስቀድሞ ነግሮናል። ለምን? ወደ ሕይወት የሚወስደው መንገዱ ቀጭን፣ ጠባብ፣ የሚጓዙበት ደግሞ በጣም ጥቂቶች መሆናቸው ተገልጧል። ወደ ጥፋት የሚወስደው መንገዱ ደግሞ በጣም ሰፊ እንደሆነና በዛ በሰፊው መንገድ፣ በክህደቱ መንገድ፣ በኑፋቄው መንገድ የሚጓዙ ደግሞ በጣም ብዙዎች እንደሆኑ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ጀምሮ ነግሮናል። ወደ ሕይወት የሚወስደው መንገድ የጠበበ ነው፣ በጣም ቀጭን ነው። በዛ የሚጓዙ ደግሞ ጥቂቶች ናቸው። ወደ ጥፋት የሚወስደው መንገድ ደግሞ በጣም ሰፊ ነው፣ በዛ የሚጓዙ ብዙዎች ናቸው ብሎ በጠበበችው መንገድ ለመጓዝ ዋጋ መክፈል እንደሚገባ፣ መከራ እንዳለበት ጠባብ መንገድ ሲል እውነተኛይቱን ሃይማኖት ነው። ለምሳሌ ወንጌል ጠባብ መንገድ ትባላለች። ለምንድን ነው ወንጌል ጠባብ መንገድ የተባለችው? በወንጌል እንዲህ ተብሎ ተገልጧል። ጠላትህን ውደድ፣ ቢራብ አብላው፣ ቢጠማ አጠጣው፣ ክፉ ቢያደርግብህ አንተ መልካም አድርግለት ይላል ወንጌል። ይሄ ለስጋውያን ሰዎች ጠባብ መንገድ ነው። እንዴት ነው ጠላቴን የማበላው? እንዴት ነው ጠላቴን የማጠጣው? እንዴት ነው ለጠላቴ መልካም የማደርገው ብሎ የሚያስብ ስጋዊ ሰው ይህንን የወንጌል ቃል ሊኖርበት ይከብደዋል። ይሄ ብቻ አይደለም። ወንጌል ጠባብ መንገድ ናት ብለናል። ቀኝህን ለሚመታ ግራህን ስጥ ትላለች። ማን ነው ዛሬ ቀኙን ለሚመታው ግራውን የሚሰጥ? የእግዚአብሔር ልጆች። ስለዚህ ወንጌል ጠባብ መንገድ ናት። ወንጌል ጹሙ ትላለች። ወደ ሆድ የገባ አያረክስም። እግዚአብሔር ምን በላ ምን ጠጣህ ብሎ አይጠይቅም። ብንበላ ችግር የለውም ብለው ስለ መብላት ለሚያወሩ ሰዎች፣ ስለ መብላት ለሚናገሩ ሰዎች ወንጌል ጠባብ ናት፣ ጹሙ ትላለች። ሌላው ወንጌል ጸልዩ ትላለች። በጸሎት ሰነፍ ለሆኑ ሰዎች ወንጌል ጠባብ ናት። ስለዚህ በጠበበው መንገድ ግቡ ተብሏል። ጾምን፣ ጸሎትን፣ ትጋትን፣ ትሩፋትን የምታውጅ ሃይማኖት ጠባብ መንገድ ናት። ለስጋውያን ሰዎች አትመችም። ለዘፋኞች አትመችም። ለኃጢአተኞች አትመችም። ዳንኪራ ለሚረግጡ፣ በዓለም ሐሳብ ለመኖር ለሚያስቡ ሰዎች አትመችም። ስለዚህ ዘፈን ወዳለበት፣ ጭፈራ ወዳለበት፣ ክደት ወዳለበት፣ ጾም ወደሌለበት፣ ጸሎት ወደሌለበት፣ የሃይማኖት ስርዓት ወደሌለበት፣ ሰው ልቅ ሆኖ እንደፈለገው በሚጓዝበት መንገድ ላይ ለመጓዝ የሚፈልጉ ብዙዎች ከእውነተኛው መንገድ እየነጎዱ ይሄዳሉ። የእግዚአብሔር ልጆች፣ አንድ ነገር ልጠቁማችሁ። ማንም ሰው በዚህ ዓለም ላይ የወደደውን ነገር የማድረግ ነፃ መብት አለው። ለምን? የመጀመሪያው ዲሞክራት እግዚአብሔር ነው። ለሰዎች ነፃነትን የሰጠ ሰው ነፃ መብት አለው። ለዚህ ነው ቅዱስ ጳውሎስ ሁሉ ተፈቅዶልኛል፣ ነገር ግን ሁሉ አይጠቅመኝም አለ። ሁሉን ነገር የማድረግ ነፃ ፈቃድ አለኝ፣ መብቴ ነው፣ ግን ሁሉ ማድረግ ለእኔ አይጠቅመኝም ብሏል።
ሁሉን የማድረግ መብት አለን። ሁሉን ብናደርግ ግን ሁሉ አይጠቅመንም። ስለዚህ መልካሙን መርምረን በጎውን መርምረን የማድረግ ሃይማኖታዊ ግዴታ አለብን። ሰዎች ክደው ከሄዱ በኋላ እነሱ እንደ ካዱ ቢቀሩ ችግር የለውም። ነገር ግን በሃይማኖት ያለውን፣ በምግባር ያለውን፣ በበጎ ጎዳና የሚጓዘውን ከሃይማኖት ለማውጣት ወደ ክህደት ለመውሰድ ብዙ የክህደት ትምህርት በ social media ው እየወጡ ሰውን በሚያገኙበት መንገድ ሁሉ የክህደት ትምህርታቸውን የሚያስተጋቡ ብዙዎች ናቸው። ስለዚህ እኔና እናንተ በዓለም ከሚዘራው፣ ጠላት በመናፍቃን አድሮ ከሚዘራው የክህደት ትምህርት ራሳችንን ልንጠብቅ ያስፈልጋል። ምንድን ነው የሚለው? ራሱ ኢየሱስ ክርስቶስ የነገረንን ቃል እንሰማለን። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ፣ የማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ እንዲህ የሚል ቃል ተገልጿል። ማንም እንዳያስታችሁ ተጠንቀቁ ይላል። ይህንን ማስጠንቀቂያ ለጊዜው ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ለ12ቱ ቅዱሳን ደቀ መዛሙርት የነገራቸው ቃል ነው። ቃሉ ግን እስከ ዓለም ፍጻሜ ለሚነሱ ለእግዚአብሔር ልጆች የተነገረ ቃል ነው። ምን አለ? ማንም እንዳያስታችሁ ተጠንቀቁ ነው ያለው። ይህንን ቃል እንድታሰምሩበት ፈልጋለሁ። የትኛውን ቃል? ማንም ነው ያለው። እስቲ ንገሩኝ። ኢየሱስ ክርስቶስ ምን አለ? ማንም ነው ያለው። ማንም እንዳያስታችሁ ተጠንቀቁ። ማንም ማለት ምን ማለት ነው? አንዳንድ ሰዎች ይህንን እኮ ያስተማሩት አባ ከሌ ናቸው ብለው የክህደት ትምህርቱን ይዘው አባ ከሌ ስላሉት የትክክለኛ ቃል ነው ብለው የሚከራከሩ አሉ። መምህር እከሌ ነው ይህንን ያለው። የማቴዎስ ወንጌል ምዕራፍ 24 ቁጥር 4 ነው ያልኩት። 4:24 ብላችሁ የጻፋችሁ ሰዎች አስተካክሉ። የማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ ነው። መምህር እከሌ ነው ይህንን ያለው ብለው መምህር እከሌ ስላለው እውነተኛ ነው ብለው የክህደት ቃል ይዘው የሚከራከሩ አሉ። ይሄ ቃል የሚለው ማንም ነው ያለው። ማንም ማለት ምን ማለት ነው? ጳጳስ ሊሆን ይችላል፣ ቄስ ሊሆን ይችላል፣ መነኩሴ ሊሆን ይችላል፣ ሰባኪ ሊሆን ይችላል፣ ዘማሪ ሊሆን ይችላል። ማንም ከእውነተኛው ትምህርት ከእውነተኛው ሃይማኖት የሚያወጣ የክህደት ትምህርት ቢያስተምራችሁ ማንም ነው ያለው እንዳያስታችሁ ተጠንቀቁ ብሎ ከመሆኑ በፊት የክህደት ቃል የክህደት መምህራን ከመምጣታቸው በፊት፣ የሚያስክዱ ሰዎች ከመምጣታቸው በፊት አሁንም ማስተካከያ እንድታደርጉ የማቴዎስ ወንጌል ምዕራፍ 24 ቁጥር 4 ነው። 24 4 ነው። 4:24 ብላችሁ የጻፋችሁ አስተካክሉ። ማንም እንዳስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ ብሏል። አያችሁ፣ መምህር ነኝ ብለው ብቻ አይደለም፣ ሰባኪ ነኝ ብለው ብቻ አይደለም፣ አገልጋይ ነኝ ብለው ብቻ አይደለም የሚመጡት። የእግዚአብሔር ልጆች እንዲህ ብለው አይደለም የሚመጡት፣ ክርስቶስ ነኝ ብለውም የሚመጡ አሉ። አሁን ዛሬ በዓለማችን ላይ የክህደት ትምህርቱን የሚያራግቡ፣ ሰዎችን ከሃይማኖት የሚያወጡ የአውሬው መንገድ ጠራጊዎች፣ ሐሰተኛው ክርስቶስ ሊመጣ ነጋሪቱን እየጎሰመ ነው። ሐሰተኛው ክርስቶስ ሊመጣ መንገድ ጠራጊዎቹን እያዘጋጀ ነው። ሐሰተኛው ክርስቶስ ዓለምን ለመቆጣጠር ዛሬ ቴክኖሎጂውንም የራሱን ሰራዊቶችም አዘጋጅቶ በምድር ላይ የክህደት ትምህርቱን እያስፋፋ ነው ያለው። ስለዚህ ምን አለ ኢየሱስ ክርስቶስ? ማንም እንዳስታችሁ ተጠንቀቁ፣ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ አለ። ጥቂቶችን አይደለም፣ ብዙዎችን ያስታሉ። እኔ ክርስቶስ ነኝ ብለው ይመጣሉ አለ። ስለዚህ ነገሩ ከመሆኑ በፊት፣ የጥፋት ልጅ ከመምጣቱ በፊት፣ ከሃዲያን ከመምጣታቸው በፊት፣ አሰናካዮች ተሰናክለው ሌላውን ለማሰናከል የማሰናከያ አገልግሎት ከመጀመራቸው በፊት እንድንጠነቀቅ አስቀድሞ ነግሮናል። የእግዚአብሔር ልጆች አስተውሉ። ይህንን ቃል የነገረን ኢየሱስ ክርስቶስ ከ2000 ዓመት በፊት ነው። የዛሬ 2000 ዓመት ነው ይህንን ቃል የተናገረው። ቃሉ ግን ይኸው እኛ ባለንበት ዘመን እየተፈጸመ ነው። ብዙዎች እየሳቱ ነው። ብዙዎች ከሃይማኖት እየወጡ ነው። ስለዚህ እኔና እናንተ ከክህደት ትምህርት ከኑፋቄ ትምህርት ራሳችንን ልንጠብቅ ያስፈልጋል። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 10 ቁጥር 8 ላይ የተገለጠ ቃል አለ። ይቅርታ፣ የዮሐንስ ወንጌል ምዕራፍ 10 ቁጥር 8ን ተመልከቱ። ኢየሱስ ክርስቶስ ወደፊት የሚመጡትን ከሃዲያን ብቻ አይደለም፣ ወደፊት የሚመጡትን መናፍቃን ብቻ አይደለም፣ ወደፊት በስሙ የሚመጣውን ሐሳዊ መሲህ ብቻ አይደለም የነገረን። ከሱ በፊትም ከመገለጡ በፊት እኔ ክርስቶስ ነኝ እያሉ ሰዎችን ያሳሳቱ፣ ያሰናከሉ፣ ከሃይማኖት ያወጡ ስለነበሩ ቀድሞ የመጡትን ጠቁሟል። ወደፊትም የሚመጡ እንዳሉ ነግሮናል። ይሄን አስቀድሞ የነገረን እኛ ተጠንቅቀን በሃይማኖታችን ጸንተን በእውነተኛው ትምህርት ጸንተን እንድንኖር ነው። ምንድን ነው የሚለው? የዮሐንስ ወንጌል ምዕራፍ 10 ቁጥር 8ን ተመልከቱ። ከኔ በፊት የመጡ አለ፣ ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው አለ። ከኔ በፊት የመጡ አለ። ክርስቶስ በስጋ ከመገለጡ በፊት መሲው ይመጣል፣ ይገለጣል፣ ይወለዳል እየተባለ በነቢያት የተነገረ የትንቢት ቃል ስለነበረ ሐሰተኞች ክርስቶሶች ተነስተው ነበር። ኢየሱስ ክርስቶስ ከመገለጡ በፊት ከእመቤታችን ከመወለዱ በፊት ብዙ ሐሰተኞች መጥተው ነበር። ስለዚህ ምን አለ? ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም አለ። አያችሁ፣ እውነተኛውን ትምህርት የተማሩ በሃይማኖት የነበሩ ሰዎች ሐሰተኞች ሲመጡ አልሰሟቸውም። ከኔ በፊት የመጡት ሁሉ ሌቦችና ወንበዴዎች ነበሩ፣ ዳሩ ግን በጎቹ አልሰሟቸውም አለ። ሐሰተኞች ክርስቶሶች መጥተው ነበር። እሱ ከመምጣቱ ወይም ከእመቤታችን ተወልዶ ከመገለጡ በፊት እኔ ክርስቶስ ነኝ፣ እኔ መሲሁ ነኝ እያሉ የመጡ ነበሩ። በጎች ግን አልሰሟቸውም አለ፣ አልተከተሏቸውም አለ። ሁሉም ማለት አይደለም፣ ብዙዎች አልሰሟቸውም። ዛሬም ሐሰተኞች ነቢያት፣ ሐሰተኞች አገልጋዮች፣ ሐሰተኞች መምህራን በዓለም ላይ ተንሰራፍተዋል። እኛ በጎች ከሆንን የእረኛችንን የእውነተኛውን አምላክ የእሱን ቃል በመምህራኑ አድሮ የነገረንን የእውነት ቃል ልንሰማ ነው የሚገባው። የእግዚአብሔር ልጆች እነማን ናቸው? ከኔ በፊት መጥተው ነበረ፣ ከኔ በፊት የመጡት ሁሉ ሌቦችና ወንበዴዎች ነበር ብሎ ኢየሱስ ክርስቶስ ተናግሯል። እነዛ ከሱ በፊት የመጡት እነማን ነበሩ የሚለውን እንመልከት። እንዲህ ነው የሚለው የሐዋርያት ሥራ ምዕራፍ 5 ቁጥር 36 ላይ እንዲህ የሚል ቃል ተጽፏል። የሐዋርያት ሥራ ምዕራፍ 5 ቁጥር 36 ላይ እንዲህ ነው የሚለው፣ ከዚያ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበረ። 400 የሚያህሉ ሰዎችም ከሱ ጋር ተባበሩ። እሱም ጠፋ፣ የሰሙትም ሁሉ እንደ ምናምን ሆኑ ይላል። ከዚያም በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ፣ ብዙ ሰዎችንም አሸፍቶ አስከተለ። እሱም ጠፋ፣ የሰሙትም ጠፉ ይላል። ይህንን የተናገረው ገማልያል የሚባል የሕግ መምህር ነው። ጸሐፍት ፈሪሳውያን ሐዋርያትን ሰብስበው ከዛሬ ጀምሮ በኢየሱስ ክርስቶስ ስም እንዳታስተምሩ ብለው አሰሯቸው። ሊገድሏቸውም ሸንጎ ባደረጉ ጊዜ የሕግ መምህሩ ተነሳና የሞት ፍርድ እንዳይፈረድባቸው በሐዋርያት ላይ ወንጌል በሚሰብኩ ላይ የሕይወት ፍርድ እንዳይፈረድባቸው ለዚያ ተሰብስቦ ለነበረው ለኮሚቴው ለሸንጎ ሐሳብ አቀረበ። እነዚህን ሰዎች እንተዋቸው አለ ገማልያል። ከእግዚአብሔር ከሆኑ እኛ ልናጠፋቸው አንችልም፣ ከእግዚአብሔር ካልሆኑ ግን በራሳቸው ጊዜ ይጠፋሉ አለ። ለዚህም ማረጋገጫ ምን ብሎ አነሳ? አሁን በሰጧችሁ በሐዋርያት ሥራ ምዕራፍ 5 ቁጥር 36 ላይ ቴዎዳስ ዘግብፅና ይሁዳ ዘገሊላ የሚባሉ ሰዎች በተለያየ ዘመን እኛ መሲሁ ነን እያሉ እኛ ክርስቶስ ነን እያሉ ተነስተው ነበር። የተከተሏቸውም ሰዎች እነሱም አብረው ጠፉ ነው ያለው። ስለዚህ እነዚህም ከክርስቶስ ካልሆኑ ይጠፋሉ፣ ከሱ ከሆኑ ግን እኛ ልናጠፋቸው አንችልም ብሎ ከክርስቶስ በፊት ሐሰተኞች መምህራን፣ ሐሰተኞች ነቢያት፣ ሐሰተኞች ክርስቶሶች መጥተው እንደነበር እነሱም የተከተሏቸውም እንደጠፉ ገልጿል። ስለዚህ ኢየሱስ ክርስቶስ እነ ቴዎዳስ ዘግብፅንና እነ ይሁዳ ዘገሊላን ነው ከኔ በፊት ወንበዴዎችና ሌቦች መጥተው ነበር፣ በጎቹ ግን አልሰሟቸውም አለ። ዛሬም በሃይማኖት ያለን ከአባቶቻችን ከቅዱሳን ከእውነተኞቹ ወንጌል የተሰበክን በእውነተኛይቱ እንደ ክር ብትቀጥንም በማትበጠሰው በየዘመናቱ ጠላት እየተነሳ የሚያሳድዳት እውነተኛይቱን የክርስቶስ ቤተ ክርስቲያን ልጆች የሆንን እኛ ዛሬ በዓለም ላይ ከሚነዛው ከክህደት ትምህርት ራሳችንን ልንጠብቅ፣ ከመናፍቃኑ ትምህርት ራሳችንን ልንጠብቅ ያስፈልጋል። የእግዚአብሔር ልጆች፣ ለምን? ኢየሱስ ክርስቶስ አስቀድሞ ነግሮናል። ለአይሁድ እኮ የነገራቸው ቃል ነበር። ምን ነበር ለአይሁድ ያላቸው? አስቀድሜ ባልነገርኳችሁ ኃጢአትም ባልሆነባችሁ ብሏል። ዛሬ አስቀድሞ እሱ የነገረን ቃል አለ። ከክህደት ትምህርት፣ ከመናፍቃን፣ ከሐሰተኞች ራሳችንን እንድንጠብቅ አስቀድሞ ነግሮናል። አሁንም እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 24 ቁጥር 11 ላይ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 24 ቁጥር 11 ላይ ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ደግሞ ያስታሉ አለ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ አለ። እስቲ አሁን ልጠይቃችሁ የእግዚአብሔር ልጆች፣ ብዙ ሐሰተኞች ነቢያት አሁን አልተነሱም እንዴ? መጽሐፍ ቅዱስ እኮ ሕያው ቃል መሆኑ፣ የሕይወት ቃል መሆኑ፣ የማይለወጥ ቃል መሆኑን የምንረዳው በዚህ ነው። ይሄ ቃል የተነገረን ከዛሬ 2000 ዓመት በፊት ነው። ብዙ ሐሰተኞች ነቢያት ይነሳሉ ወደፊት ብሎ ኢየሱስ ክርስቶስ ተናግሯል። ብዙ ሐሰተኞች ነቢያት አልተነሱም? ተነስተዋል እኮ። ምድራችን በሐሰተኞች ነቢያት ተሞልታለች። ለሕዝቡ የውሸት ተስፋ የሚሰጡ፣ የውሸት ትንቢት የሚናገሩ፣ የውሸት ራእይ የሚናገሩ፣ ሰውን ከሃይማኖት የሚያወጡ ብዙ ሐሰተኞች ነቢያት ዓለማችንን ምድራችንን አጥለቅልቀዋል። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ደግሞ ያስታሉ ብሎ ኢየሱስ ክርስቶስ ተናግሯል። ያስታሉ ብቻ አይደለም፣ እኛን ደግሞ ማንም እንዳያስታችሁ ተጠንቀቁ ብሎናል። ስለዚህ የእግዚአብሔር ልጆች፣ እኔ ካህን ነበርኩኝ፣ እኔ ዘማሪ ነበርኩ፣ እኔ መነኩሴ ነበርኩ፣ እኔ ሰባኪ ነበርኩ እያሉ ሰውን ከሃይማኖት ለማውጣት የክህደት ትምህርት በየ social media ወጥተው የሚያስተምሩ ሰዎችን፣ የክህደት ትምህርት የሚያስተጋቡ ሰዎችን እየሰማን ነው። እኔ እንዲህ ነበርኩ ካሉ ሰይጣንም የመላእክት አለቃ ነበር በሏቸው። እኔ ዘማሪ ነበርኩ ለሚሏችሁ፣ እኔ መነኩሴ ነበርኩ፣ እኔ ካህን ነበርኩ ለሚሏችሁ ሰዎች፣ የእግዚአብሔር ልጆች፣ እንዲህ ለሚሉ ሰዎች መልስ ስጡ እንዲህ ብላችሁ፣ ሰይጣንም የመላእክት አለቃ ነበረ። ይሄ ብቻ አይደለም፣ ይሁዳም ሐዋርያ ነበር። አርዮስም ከሊቃውንቱ አንዱ ነበር። በክርስትና ዓለም ነበርኩ አይሰራም፣ ሆኖ መገኘት ነው። ሆኖ መገኘት። መጽሐፍ ምንድን ነው የሚለው? እስከ መጨረሻው የሚጸና እሱ ይድናል ነው ያለው እንጂ በሃይማኖት ጀምሮ የካደ፣ ሃይማኖት ጀምሮ የወጣ እሱ ይድናል አልተባለም። ስለዚህ የእግዚአብሔር ልጆች፣ ከክህደት ትምህርት፣ ከሐሰተኞች መምህራን፣ ከሐሰተኞች ነቢያት፣ ከሐሰተኞች አገልጋዮች የክህደት ትምህርት ራሳችንን ልንጠብቅ ያስፈልጋል። እንዲህ ነው የሚለው የሐዋርያት ሥራ ምዕራፍ 24፣ ይቅርታ፣ የሐዋርያት ሥራ ምዕራፍ 20 ቁጥር 28ን ተመልከቱ። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ይህንን ቃል የተናገረው ቅዱስ ጳውሎስ ነው። እንዲህ ብሏል። አይደለም ለመንጋው፣ አይደለም ለምእመኑ፣ አይደለም በሃይማኖት ላለው፣ ለሃይማኖት መሪዎች፣ ለጳጳሳቱ፣ ለካህናቱ፣ ለአገልጋዮቹ የሰጠውን የማስጠንቀቂያ ቃል ነው የምንሰማው። ምንድን ነው የሚለው መሰላችሁ? እንዲህ ይላል፣ ለመንጋውና ለራሳችሁ ተጠንቀቁ አለ ቅዱስ ጳውሎስ። መሪዎችን ነው፣ ጳጳሳቱን፣ ካህናቱን። ዛሬ ተመልከቱ፣ የኢትዮጵያ ቤተ ክርስቲያን ርትዕት የሆነችው ሃይማኖታችን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን የሚመጣባትን ፈተና ተመልከቱ። ይሄ ሁሉ ፈተና በአንድ በኩል አሕዛቡ፣ በሌላ በኩል መናፍቃኑ፣ እንደገና ደግሞ በውስጥ በኩል በውስጥ ያሉ ሐሰተኞች ወንድሞች፣ ቢጸ ሐሳውያን በተለያየ መንገድ እየተነሱ ቤተ ክርስቲያንን ይፈትኗታል። ቅዱስ ጳውሎስ ምንድን ነው ያለው? የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ለመንጋውና ለራሳችሁ ተጠንቀቁ አለ። ለመንጋውና ለራሳችሁ ተጠንቀቁ። እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ይነሳሉና ብሏል። እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ይነሳሉ። ስለዚህ ለመንጋውና ለራሳችሁ ተጠንቀቁ ብሎ ቅዱስ ጳውሎስ ተናግሯል። አዎ፣ ለመንጋውና ለራሳችሁ ተጠንቀቁ። እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላ ወደ ኋላ ይጎትቱ ዘንድ ጠማማ ነገርን የሚናገሩ በመካከላችሁ እንዲነሱ እኔ አውቃለሁ አለ። ደቀ መዛሙርቱን የሚስቡ፣ በሃይማኖት ያሉትን ከሃይማኖት የሚያወጡ ሐሰተኞች እንደሚነሱ እኔ አውቃለሁ። ስለዚህ ለመንጋውና ለራሳችሁ ተጠንቀቁ ብሎ ለመንጋውና ለራሳችን እንድንጠነቀቅ ሐዋርያው ቅዱስ ጳውሎስ ነግሮናል። የእግዚአብሔር ልጆች፣ ለመሪዎች ለመንጋውና ለራሳችሁ ተጠንቀቁ ብሎ። ስለዚህ የእግዚአብሔር ልጆች ከሐሰተኞች የክህደት ትምህርት፣ ከመናፍቃኑ የክህደት ትምህርት ራሳችንን እንጠብቅ። እዚህ ጋር አንድ ነገር መጠቆም ፈልጋለሁ። ብዙ ጊዜ መናፍቃን እያልን ስንናገር እኛ ያወጣነው የስድብ ቃል የሚመስላቸው ሰዎች አሉ። ምናልባት መናፍቅ የሚለው ቃል ሲነገር የሚከነክነው ሰው ካለ ነፈቀ፣ መናፍቅ ማለት ነፈቀ ከሚለው ከግዕዝ ግስ የወጣ ነው። ተጠራጣሪ ማለት ነው። መናፍቅ ማለት ተጠራጣሪ ማለት ነው። መናፍቅ ብሎ ደግሞ የጠራ ቅዱስ ጳውሎስ ነው። እኛ አይደለንም። እኛ ያመጣነውም ቃል አይደለም። እስቲ ቃሉን እንመልከት። ገላትያ ምዕራፍ 5 ቁጥር 21 ላይ፣ ገላትያ ምዕራፍ 5 ቁጥር 21 ላይ ከተዘረዘሩት ከ16ቱ የሥጋ ስራዎች መካከል አንዱ መናፍቅነት ነው ይላል። ገላትያ ምዕራፍ 5 ቁጥር 21 ላይ ከተዘረዘሩት የሥጋ ስራዎች መካከል አንዱ መናፍቅነት ነው ይላል። ይሄንን እንደዚህ ያለውን ደግሞ የሚያደርጉ የእግዚአብሔርን መንግስት አይወርሱም ነው የሚለው። ስለዚህ መናፍቅ የእግዚአብሔርን መንግስት አይወርስም። መናፍቅ ማለት በሌላ አገላለጽ ግማሽ ተላጭቶ ግማሽ ተቀብቶ ማለት ነው። ምን ማለት ነው? ግማሽ ተላጭቶ ግማሽ ተቀብቶ ልጆች ምን ማለት ነው? ግማሽ ተላጭቶ ግማሽ ተቀብቶ ማለት ጥቂት እውነት ይዞ ብዙ ክህደት የያዘ፣ ሲታይ ሃይማኖተኛ ይመስላል፣ የሃይማኖት መልክ ያለው ይመስላል፣ አማኝ ይመስላል። በውስጡ ግን ክህደትን የተሞላ፣ እላዩ በማር የተለወሰ ውስጡ ግን እሬት የሆነ፣ ከላይ እውነተኛ የሚመስል ቃል አንደበት አጣፍጠው እውነት የሚመስል ነገር ጠቅሰው ሰውን ወደ ክህደት ይዘው የሚሄዱ መናፍቃን ይባላሉ። ይህንን ደግሞ የተናገረው ማን ነው? ቅዱስ ጳውሎስ ነው። መናፍቅነት ከ16ቱ የሥጋ ስራዎች መካከል እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም አለ። መናፍቅ የእግዚአብሔርን መንግስት አይወርስም ማለት ነው መጽሐፍ ቅዱስ የሚነግረን። ከእንደዚህ አይነት የኑፋቄ የክህደት ትምህርት ራሳችንን መጠበቅ አለብን። የእግዚአብሔር ልጆች፣ እንዲህ ነው የሚለው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላይ የተናገረውን ቃል ተመልከቱ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላይ ይህን የምናነሳው ለምንድን ነው? ለይቶላቸው የሄዱ መናፍቃን አሉ። አዳራሻቸው የገቡ፣ ከቤተ ክርስቲያን ወጥተው የሄዱ፣ መንገዱን ጨርቅ ያርግላቸው። ምናልባት እግዚአብሔር ጥበብ ማስተዋል ከሰጣቸው፣ የመመለስ ፍላጎት ካላቸው እግዚአብሔር ለንስሐ ያብቃቸው። እኛ ግን አሁንም በመካከላችን ሰርገው የገቡ እውነተኞች መስለው የዋሃንን የሚያታልሉት ስላሉ ቅዱስ ጳውሎስ እንዲህ አለ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላይ በውጭ ባሉት ላይ እግዚአብሔር ይፈርድባቸዋል አለ። የካዱትን፣ ክደው የሄዱትን፣ ሌላውን ለማስካድ የሚሮጡትን በውጪ ባሉት ላይ እግዚአብሔር ይፈርድባቸዋል። እናንተ ግን ክፉን ከመካከላችሁ አውጡት ይላል። ዛሬ ክፎች በመካከላችን አሉ። በክደት ትምህርት የሚጓዙ፣ በኑፋቄ የሚጓዙ፣ ሃይማኖተኛ መስለው፣ ካህን መስለው፣ አገልጋይ መስለው፣ ምዕመን መስለው፣ ዘማሪ መስለው የክደት ትምህርታቸውን በእኛ ውስጥ ሆነው የሚያስፋፉ አሉ። ስለዚህ ክፉን ከመካከላችሁ አውጡ አለ። አውጡ ብቻ አይደለም፣ ከክፉዎችም ተጠበቁ ይላል። ተጠበቁ። ስለዚህ የእግዚአብሔር ልጆች ከክደት ትምህርት፣ ከአስመሳዮች፣ ከመናፍቃን፣ ራሳችንን ልንጠብቅ ይገባል። እንዲህ ነው የሚለው ፊልጵስዩስ ምዕራፍ 3 ቁጥር 2 ላይ፣ ፊልጵስዩስ ምዕራፍ 3 ቁጥር 2 ላይ ከክፉዎች ሰራተኞች ተጠበቁ አለ። ከክፉ ሰራተኞች ማለት ምን ማለት ነው? ወንጌል ይዘዋል፣ አስተማሪ ይመስለዋል፣ ለማስተማር የሚደክሙ ይመስላሉ፣ ለወንጌል የሚደክሙ ይመስላሉ። ግን የሚያስተምሩት ክደት ነው። የሚዘሩት የኑፋቄ ዘር ነው። አገልጋይ ነው የሚመስሉት፣ የክርስቶስ ነው የሚመስሉት፣ የቤተ ክርስቲያን ነው የሚመስሉት። ግን የሚዘሩት የኑፋቄ ክደት ነው። እንዲህ ነው የሚለው፣ ከክፉዎች ሰራተኞች፣ ክፉዎች ናቸው ግን አገልጋይ ይመስላሉ። መናፍቃን ናቸው ግን ሃይማኖተኞች ይመስላሉ። ከሃዲያን ናቸው ግን አስተማሪዎች ይመስላሉ። ስለዚህ ከነሱ ተጠበቁ ብሏል። አንድ ነገር ልንገራችሁ። መናፍቃን በየዘመኑ በቤተ ክርስቲያን ላይ ቀስታቸውን ቀስተዋል። ቀስታቸውን ቀስተዋል። ዝናራቸውን አዘጋጅተዋል። ቀስታቸውን ቀስተው ጦራቸውን ወርውረው ቤተ ክርስቲያንን አላሸነፏትም። ቅዱስ ዮሐንስ አፈወርቅ ሊቁ ምን አለ መሰላችሁ? ጠላት ዝናሩን፣ አዎ፣ ጠላት ዝናሩን አዘጋጃለ፣ ቀስቱን ቀሰታለ፣ ጦሩን ወረወራለ። ነገር ግን ዝናሩን ፈታ፣ ቀስቱን ጨረሰ፣ ቤተ ክርስቲያንን አላሸነፋትም አለ። አንድ ነገር ልንገራችሁ። በየዘመናቱ ከሃዲያን ይበዙ ይሆናል፣ ሐሰተኞች ይበዙ ይሆናል። ስር ስለሌላቸው፣ መሰረት ስለሌላቸው፣ ትንቢት የተነገረላቸው ስለሆነ ሊነሱ ይችላሉ፣ ሊያጓሩ ይችላሉ፣ የበዙ ሊመስሉ ይችላሉ። ግን አንድ ቀን እነሱ ይጠፋሉ። ቤተ ክርስቲያን ግን እስከ መጨረሻይቱ ሰዓት ድረስ ወልድ ዋሂድ ብላ አምና የምትቀጥል ናት። ስለዚህ የእግዚአብሔር ልጆች፣ ከከሃዲያን የክህደት ትምህርት ራሳችንን እንጠብቅ። መናፍቃኑ ከውስጥም ከውጭም በተለያየ መንገድ በቤተ ክርስቲያን ላይ ቢነሱባትም፣ የጥፋት ሴራቸውን ቢያሴሩ፣ በቤተ ክርስቲያን ላይ ወጥመድ ቢያጠምዱ፣ ብዙ ተንኮል ቢሰሩ ቤተ ክርስቲያንን አያጠፏትም። ለምን? ኢየሱስ ክርስቶስ ለቤተ ክርስቲያን ቃል ገብቶላታል። እንዲህ ብሎ የማቴዎስ ወንጌል ምዕራፍ 16 ቁጥር 18ን ተመልከቱ። የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ እንዲህ ነው የሚለው፣ ኢየሱስ ክርስቶስ በዚች አለት ላይ ቤተ ክርስቲያኔን እሰራታለሁ አለ። ለቅዱስ ጴጥሮስ ነው። በዚች አለት ላይ ቤተ ክርስቲያኔን እሰራታለሁ አለ። ባዩ ማን ነው? ኢየሱስ ክርስቶስ። አንተ አምላክ ወልደ አምላክ የእግዚአብሔር አብ የባህሪ ልጁ ነህ ብሎ በመሰከረ ጊዜ ነው ለቅዱስ ጴጥሮስ ሲነግረው፣ በዚህ አለት ላይ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆች አይችሏትም አለ። አሁን የእግዚአብሔር ልጆች አስተውሉ። የገሃነም ደጆች አይችሏትም ነው ያለው። እስቲ ንገሩኝ። ቤተ ክርስቲያኔን በዚች አለት ላይ እሰራታለሁ፣ የገሃነም ደጆች አይችሏትም። እንድትነግሩኝ እፈልጋለሁ። የገሃነም ደጆች ምን አይሏትም? Comment የምትጽፉ የገሃነም ደጆች አይችሏትም። የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ አሁን አይችሏትም ነው ያለው እንጂ አይነኳትም አላለም። ቤተ ክርስቲያን ለምን ተነካች ብለን በተነካች ቁጥር የሚቆጨን አለን አሉ። ዛሬ በኢትዮጵያ ምድር ላይ በምድሪቱ ላይ የበቀሉ ጃርቶች አሉ። በምድሪቱ ላይ የበቀሉ ክፎች አሉ። ቤተ ክርስቲያን ላይ እሳት የሚለኩሱ፣ ቤተ ክርስቲያንን የሚያቃጥሉ፣ ስልጣናቸውን የተቀመጡበትን ወንበር መከታ አድርገው ቤተ ክርስቲያን ላይ የጥፋት ዘመቻ፣ ሴራ፣ ተንኮል የሚያሴሩ አሉ። ከውጪ በቤተ ክርስቲያን ላይ ጫና ይፈጥራሉ። ከውስጥ ደግሞ ምንደኞችን በገንዘብ እየቀጠሩ ለቤተ ክርስቲያን የቤት ስራ የሚሰጡ አሉ። እነዚህ ሁሉ የገሃነም ደጆች ናቸው። ኢየሱስ ክርስቶስ ምን አለ? የገሃነም ደጆች አይችሏትም ነው ያለው። አይችሏትም ማለት ምን ማለት ነው? አይነኳትም ማለት አይደለም። አይፈትኗትም ማለት አይደለም። ጠላት አይሆኑባትም ማለት አይደለም። ይፈትኗታል፣ ይነኳታል፣ ይዘምቱባታል፣ ጠላት ይሆኑባታል። ነገር ግን ቤተ ክርስቲያንን አይችሏትም። ይሄ ኢየሱስ ክርስቶስ የተናገረው ኃይለ ቃል ነው። ስለዚህ የእግዚአብሔር ልጆች፣ ቤተ ክርስቲያን ላይ ማዕበል ሊመጣ ይችላል። ቤተ ክርስቲያን ላይ ፈተና ሊመጣ ይችላል። ቤተ ክርስቲያን ላይ ወጀብ ሊመጣ ይችላል። ትዝ አይላችሁም? አንድ ቀን ደቀ መዛሙርቱ ከኢየሱስ ክርስቶስ ጋር ሆነው በባህር ላይ ይጓዙ ነበር። የማቴዎስ ወንጌል ምዕራፍ 8 ላይ ተገልጧል።
በባህር ላይ ይጓዛሉ። በታንኳ ሆነው ማለት ነው። ኢየሱስ ክርስቶስ በታንኳይቱ ላይ ነበር። ማዕበል ሞገድ ተነሳና ታንኳይቱን ሊገለብጣት ማዕበሉ አየለ፣ ሞገዱ አየለ፣ ንፋሱ አየለ። ማዕበሉ ታንኳይቱን ሊገለብጣት ደረሰ። ደቀ መዛሙርቱ ጮኹ። ምን ብለው? መምህር ሆይ ልንጠፋ ነው፣ ስንጠፋ አይገድህምን ብለው ጮኹ። የዛን ጊዜ እናንተ እምነት የጎደላችሁ ብሎ ገሰጻቸውና እጆቹን ዘርግቶ ማዕበሉንና ሞገዱን ጸጥ በል አለው። የዛን ሰዓት ታንኳይቱን ሊገለብጣት ያለው ማዕበልና ሞገድ ጸጥ አለ። እናንተ እምነት የጎደላችሁ ለምን አላቸው። ማዕበልና ሞገድ ሲነሳ ከምትፈሩ፣ ከምትጨነቁ፣ ከምትደነግጡ ለምን በእምነት የኔን ስም አትጠሩም? በእምነት የኔን ስም ብትጠሩ ማዕበሉና ሞገዱ ጸጥ ይላል ማለቱ ነው። እናንተ እምነት የጎደላችሁ ብሎ ማዕበሉንና ሞገዱን ጸጥ አደረገው። የዛን ጊዜ ማዕበሉም ሞገዱም ጸጥ አለ። ምንድን ነው ይሄ ምሳሌው? ያችን ታንኳ ተመልከቱ። በባህር ላይ ነው ያለችው። በታንኳይቱ ላይ ኢየሱስ ክርስቶስ አለ። በታንኳይቱ ላይ ቅዱሳን ሐዋርያት አሉ። ግን ያችን ታንኳ ማዕበልና ሞገድ አናወጣት፣ አልገለበጣትም። ለምን? በታንኳይቱ ላይ ያለው ኢየሱስ ክርስቶስ ማዕበሉንና ሞገዱን ጸጥ አደረገው። ታንኳይቱ ቤተ ክርስቲያን ናት። ያ ባህር ዓለም ነው። ማዕበሉና ሞገዱ ደግሞ በዓለም ላይ ያለች ቤተ ክርስቲያን በሰማይ ወዳለው ወደ ቅዱሳን ኅብረት፣ በሰማይ ወዳለው ወደ ቅዱሳን ጉባኤ።